ከአሁን በኋላ ቪዲዮ edit ማድረግ፣ ቪዲዮ መቆራረጥ፣ የካሜራ ጥራት መቸገር የለም ተንግዲህ በኋላ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ መጥቼላችኋለሁኝ። እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? አላችሁ ወይ? አለሁኝ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ መጥቼላችኋለሁ። ውድና የተከበራችሁ ተከታዮቼ እንግዲህ ለቻናሌ አዲስ የሆናችሁ ይህንን ቪዲዮ የምትከታተሉ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን እስከ መጨረሻ አይታችሁ ከተመቻችሁ like ማድረጋችሁን አትርሱ ማለት ነው። እና ደግሞ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን ነክታችሁ all የሚለውን አንድ ጊዜ ተጫኑ ማለት ነው። እና እንግዲህ ዛሬ የመጣሁበት ምንድን ነው፣ ቪዲዮ ለ YouTube የምትቀርጡት ቪዲዮ ብዙዎቻችሁ አቀራረጹን የማትችሉበት ልጆች አላችሁ ማለት ነው። ለምሳሌ zoom ሳታደርጉ የምትቀርጹ ልጆች YouTube ላይ በምትጭኑበት ሰዓት ከጎንና ከጎን ቀይ ወይንም ደግሞ ጥቁር ይሆንና መካከል ላይ ብቻ ያስቀምጥላችኋል ቪዲዮአችሁን ማለት ነው። ለምን? በ YouTube size ስለማታደርጉት ስትቀርጡ ማለት ነው። እና እነዚህን ነገሮች እነግራችኋለሁኝ። አብራችሁኝ እስከ መጨረሻው ተከታተሉኝ ማለት ነው። በመጀመሪያ ለ YouTube ቪዲዮ በምትቀርጡ ሰዓት ስልካችሁን ወይንም ደግሞ ካሜራችሁን አግድም ማድረግ ይኖርባችኋል ማለት ነው። ማንኛውም ሰው በ YouTube የሚጭነውን ቪዲዮ ሲቀርጥ ስልኩን ወይንም ደግሞ ካሜራውን አግድም አድርጎ መቀረጥ ይኖርበታል ማለት ነው። ለ YouTube size ኡ ሙሉ እንዲሆንላችሁ ከፈለጋችሁ ማለት ነው። እንደገና ደግሞ ያው ቪዲዮ ቀርጣችሁ ለምሳሌ አሁን normal ለሰዎች መልእክት የምታስተላልፉ ከሆነ ወይንም ደግሞ ቀጥታ ዝም ብሎ የሚወራ ወሬ ከሆነ የምትቀርጹት ቪዲዮ edit ምናምን ባያስፈልገውም ልክ እኔ አሁን በምቀርጥበት አቀራረጥ አይነት መቀረጥ ትችላላችሁ ማለት ነው። ወይንም ደግሞ prank ምናምን ከሆነ ወይንም ደግሞ የሆነ surprise ነገርም ከሆነ የምትቀርጡት በመካከል የማትፈልጉት ነገር ስለሚገባባችሁ የማትፈልጉት ቪዲዮዎች ወይንም ደግሞ የማትፈልጉት ነገር በመካከል ሊገባ ስለሚችል ሳታስቡት ማለት ነው። እሱን edit አድርጋችሁ ጨምራችሁ ወይንም ደግሞ ቆርጣችሁ ለማስተካከል ከፈለጋችሁ ግዴታ video cut ያስፈልጋችኋል ማለት ነው። Video cut ያኔ ቪዲዮ መቆራረጫ ማለት ነው። እሱ application ያስፈልጋችኋል ማለት ነው። ግዴታ መቆራረጥ ይኖርባችኋል። የምትፈልጉትን አውጥታችሁ የማትፈልጉትን አውጥታችሁ የምትፈልጉትን ነገር ደግሞ ጨምራችሁ ቪዲዮአችሁን edit ማድረግ ይኖርባችኋል ማለት ነው። እንደገና ደግሞ ሲቀጥል ደግሞ ቪዲዮ YouTube በምትሰሩ ሰዓት ብዙ ልጆች የምትሰሩት ስህተት አለ ማለት ነው። እሱ ምንድን ነው? የሌሎች ሰዎችን ቪዲዮ እያመጣችሁ በእናንተ ቪዲዮ የምትጭኑ ሰዎች ማለት ነው። እሱ ለእናንተ አይጠቅማችሁም ማለት ነው። ከቻላችሁ የራሳችሁን ቪዲዮ መጫን ብቻ ነው ያለባችሁ ማለት ነው። ለምን copyright ያስይዛችኋል፣ monetize እንዳትሆኑ ያደርጋችኋል ማለት ነው። Monetize የሆናችሁ ሰዎች ደግሞ የራሳችሁን ድምፅ ብቻ የራሳችሁን ቪዲዮ ብቻ በመጠቀም ነው ቪዲዮ መስራት ያለባችሁ ማለት ነው። ብዙ ልጆች የምታቀርቡት ነገር የማይመጣላችሁ ሊኖር ይችላል፣ ወይንም ደግሞ ያላችሁበት ቦታ ቪዲዮ ለመስራት የማይመቻችሁ ሊሆን ይችላል። እሱን ደግሞ እንግዲህ ጊዜና ወቅት እስከሚመቻችላችሁ ጊዜ ሰዓት እስከሚመቻችላችሁ ሰዓት እስከሚመቻችላችሁ ጊዜና ወቅት የተመቻቸ ወቅት እስከሚመጣላችሁ ድረስ ያኔ የራሳችሁን ቪዲዮ ቢያንስ በቀን በቀን ማይሆንም እስከ ሳምንት አንድ ጊዜ በሳምንት አንድ ጊዜ የራሳችሁን ቪዲዮ እንደምንም ብላችሁ ሰርታችሁ መልቀቅ ነው ያለባችሁ ማለት ነው እንጂ በፍጹም YouTube channel ላይ የሌሎች ቪዲዮዎችን አምጥታችሁ መጫን የለባችሁም ማለት ነው። እንዲሁም ደግሞ ከ TikTok ላይ እያወረዳችሁ አምጥታችሁ በ YouTube ኣችሁ የምትጭኑ ልጆች አላችሁ ማለት ነው። እሱ ራሱ copyright ያስይዛል ማለት ነው። እኔ ብዙ ልጆች አያለውኝ። ለምሳሌ አሁን እኔ እጠቀማለሁ short ቪዲዮዎችን እጠቀማለሁኝ ማለት ነው። እነሱ አሁን short ቪዲዮዎች ከሆኑ ችግር የለውም፣ copyright አያስይዛችሁም ማለት ነው። ነገር ግን ከ1 ደቂቃ በላይ የሆነ የዩቱብ የቲክቶክ ቪዲዮ አምጥታችሁ በዩቱባችሁ ላይ ብትጭኑት copyright ያስይዛችኋል ማለት ነው። ምክንያቱም ያ ሙዚቃ ወይንም ደግሞ ያ የሰራችሁ ያመጣችሁት ነገር ሌላ ዩቱብ ቻናል ላይ post እየተደረገ ከሆነ ማለት ነው። እና short ቪዲዮ መልቀቅ ያለባችሁ ደግሞ ምንድን ነው? ከ1 ደቂቃ በታች ያለ ቪዲዮ ነው ማለት ነው ውዶችዬ። ታውት እንደሆነ የምለቃቸው ቪዲዮዎች አሁን ከ1 ደቂቃ በታች ናቸው ማለት ነው። እነሱ ሙዚቃም ሆነ የሌሎች ሰዎችም ሆነ copyright አያስይዛችሁም ማለት ነው። ያው እይታ ለመፍጠር ነው እንጂ ብዙም ያን ያክል ገንዘብ ስለማይሰሩ ማለት ነው። እና ያኔ monetize ስለማይሆኑ ማለት ነው። Copyright ስለማያስይዙ ከ1 ደቂቃ በታች ያለው ማለት ነው። እና እሱን ጥንቃቄ ማድረግ ይኖርባችኋል ማለት ነው። በመሰረቱ የዩቱብን ሕግ ከመጀመሪያው ሁሉንም ነገር ማወቅ ይኖርባችኋል ማለት ነው። ምን ምን ናቸው copyright የሚያስይዙን፣ ምን ምን ናቸው ዩቱብ የማይፈልጋቸው ነገሮች የሚሉትን ነገሮች ማወቅ አለባችሁ ማለት ነው። ግዴታ ዩቱብ ቻናል ብቻ ስላላችሁ የፈለጋችሁትን ነገር አምጥታችሁ የምትጭኑበት አይደለም ዩቱብ ማለት ነው። እንደ ቲክቶክ አይደለም፣ ሕግና ደንብ አለው፣ የራሱ category አለው። ስለዚህ እናንተም መጠንቀቅ ይኖርባችኋል ማለት ነው ውዶችዬ። እንዲሁም ደግሞ ቪዲዮ በምትጭኑበት ሰዓት ብዙ ልጆች ቪዲዮ በምትጭኑበት ሰዓት በተለይ አዳዲስ ዩቱበሮች ማለት ነው ይህን ነገር አታውቁም ማለት ነው። ቪዲዮዎችሁን post ከማድረጋችሁ በፊት የህፃን ልጅና ከ18 ዓመት በታች እና ከ18 ዓመት በላይ የሚል አለው ማለት ነው። እሱን መምረጥ ይኖርባችኋል ማለት ነው። ብዙዎቻችሁ ከ18 ዓመት በታች የሚለው ላይ ህፃናቶች ላይ ያደረጋችሁት አንደኛ comment እንዳይጻፍላችሁ ይደረጋል። ሁለተኛ ደግሞ ከ18 ዓመት በላይ ነው ዩቱብ የሚፈቅደው ማለት ነው። እና ከ18 ዓመት በላይ ያለ ሰው የእናንተን ቪዲዮ በጭራሽ ማየት አይችልም ማለት ነው። እና እሱንም ነገር መጠንቀቅ ይኖርባችኋል ማለት ነው ውዶችዬ። እና ሌላው ደግሞ ምንድን ነው ልነግራችሁ የመጣሁት እንትን ካሜራ እንደዚህ ጥርት ያለ ካሜራ መስራት ወይንም ደግሞ download ማድረግ ከፈለጋችሁ መጨረሻ ላይ link ኡን አስቀምጥላችኋለሁኝ። እኔ አሁን ታውቁ እንደሆነ በፊት የምቀርጥበት ካሜራ እና አሁን የምቀርጥበት ካሜራ የተለያየ ነው ማለት ነው። ማለት የስልካችን ካሜራ ማለት ነው። የበፊቱ ድብዝዝ ያለ ነው። እንደገና ደግሞ በስነ ስርዓት ራሱ ጥርት ብሎ ቪዲዮ አይታይም ነበር ማለት ነው። የአሁኑ ግን በእርግጠኝነት ለእናንተም ጥርት ብሎ ይታያል ብዬ አስባለሁኝ ማለት ነው። ለምን እኔ ጋ እዚህ ጋር ካሜራ በምቀርጥበት ሰዓት ጥርት ያለ ቪዲዮ ነው የሚያሳየኝ እኔ ጋ ማለት ነው። እና ይህንን ካሜራ የምትፈልጉ ከሆነ አስቀምጥላችኋለሁኝ፣ እናንተም ማውረድ ትችላላችሁ፣ በዚህ መቀረጥ ትችላላችሁ ማለት ነው። ብዙዎቻችን የስልካችን ካሜራ የደበዘዘ ወይም ደግሞ ጥራት የሌለው ሊሆን ስለሚችል ማለት ነው ውዶቼ። እና ያው እንግዲህ ከአሁን በኋላ አሪፍ አሪፍ የሆኑ ቪዲዮዎችን ለእናንተ እለቅላችኋለሁኝ። እስከዛው ድረስ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ። ወዳችኋለሁ የኔ ውዶች። እናንተም ጥራችሁ ግራችሁ ለዚህ ያብቃችሁ ማለት ነው። ያው የዩቱብ የ AdSense ተከፋይ እንድትሆኑ ምኞቴ ነው ማለት ነው። በትዕግስት ከሰራችሁ፣ ከለፋችሁ፣ ከደከማችሁ አይቀር የራሳችሁን ቪዲዮ የራሳችሁን ነገር እየለቀቃችሁ ቋሚ ያለው ዩቱብ ቻናል እንዲኖራችሁ ማድረግ ይኖርባችኋል ማለት ነው። ዝም ብሎ ብዙ ልጆች አውቃለሁኝ እኔ ለምሳሌ ማለት ነው፣ ብዙ ደክመው ብዙ ሂደው ብዙ ተጉዘው ትንሽ ሲቀራቸው በቃ የለፉት የደከሙት ድካም ሁሉ የተጓዙበት መስመር በሙሉ ስህተት ሆኖ ያ ልፋታቸው ገደል የሚገባና ዩቱባቸው የሚዘጋባቸው ልጆች ብዙ ልጆች አውቃለሁኝ ማለት ነውና ናም okay። ስለዚህ መጠንቀቅ ይኖርባችኋል ማለት ነው ውዶቼ። እንግዲህ ይቅርታ ያው እየጠሩኝ ስለሆነ ሊሄድ ነው። ያው የመዳም ቤት ሰዓት ታውቁታላችሁ፣ እንደ ልባችን ቪዲዮ የምንሰራበት አይደለም እና ውዶችዬ እስከ መጨረሻው ተከታተላችሁ ቪዲዮ ከተመቻችሁ like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሆኖ እንዲሁም ደግሞ የደወል ምልክቷን በመጫን የሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ሆኑ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ።